በፌዴራል መንግስትና ህወሓት መካከል ሰላም ለማስፈን የሚደረገው ጥረት አዝጋሚ ቢሆንም ጥሩ እርምጃ እየታየበት ነው ተብሏል። ከአንድ ዓመት ከመንፈቅ በላይ በግጭት ውስጥ በቆዩት በፌዴራል መንግስትና ህወሓት መካከል ሰላም ለማስፈን የሚደረገው ጥረት አዝጋሚ ቢሆንም ጥሩ እርምጃ እየታየበት መሆኑን የተናገሩት በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛው ኦሉሴጉን ኦባሳንጆ ናቸው። ወዲህ ደግሞ አሜሪካ 2 ዓመት ባልሞላ ጊዜ ውስጥ ብቻ ሶስተኛውን ልዩ መልእክተኛ ሰይማለች። ትኩረቷን ሁሉ ወደ ሩሲያና ዩክሬን ግጭት አዙራ የነበረችው አሜሪካ አሁን በድንገት ልዩ መልእክተኛ መሾሟ ከምን የመጣ ነው? የኦሉሴጉን ኦባሳንጆ መቀሌ መሄድና የአሜሪካ ልዩ መልእክተኛ መሾም የዶክተር አብይን በናይጄሪያ መከሰት ተከትሎ የመጡ መሆናቸው ብዙ ያስባለ ቢሆንም መንግስት ግን በዚህ በኩል ተቃውሞውን አሰምቷል። ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምን አላችሁ? በዕለቱ ልዩ የትንታኔ ዘገባችን ላይ ሁለቱ ልዩ መልእክተኞች ያነገቧቸውን የድርድር አጀንዳ ልንዳስስ ወደናል። አብራችሁን ቆዩም። ኦባሳንጆ ባለፉት ቀናት የትግራይ ክልል መቀመጫ በሆነችው መቀሌ ከተማ ደርሰው የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልን ማግኘታቸው ከተነገረ በኋላ ባስተላለፉት መልእክት ድርድሩ ከመዘግየቱ ውጪ ተስፋ እያሳየ መሆኑን ተናግረዋል። ልዩ መልእክተኛው ከቢቢሲ ራዲዮ ጋር ባደረጉት ቆይታ በአሁኑ ጊዜ በፌዴራል መንግስትና በህወሓት መካከል መተማመን ለመፍጠር ጥረት እያደረጉ እንደሚገኙ ገልጸዋል። አሁን ያለው ሁኔታ ከ6 ወራት በፊት ከነበረው ሁኔታ በእጅጉ እንደሚሻል ያመለከቱት ኦባሳንጆ በሁለቱ ወገኖች መካከል በአሁኑ ወቅት ያለው በሰብአዊነት ላይ የተመሰረተ ተኩስ አቁም በድርድር ላይ ወደ ተመሰረተ ተኩስ አቁምና ዘላቂ ተኩስ አቁም መሸጋገር እንዳለበት ግን አጽንኦት ሰጥተው ተናግረዋል። ግጭቱ በሰላም ቢፈታ እወዳለሁ የምትለው አሜሪካም 2 ዓመት ባልሞላ ጊዜ ውስጥ ሶስተኛውን የአፍሪካ ቀንድ ልዩ መልእክተኛዋን ሰይማለች። የአሜሪካው ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን እንዳስታወቁት ከሆነም ፖለቲካዊ አለመረጋጋት በሚንጠው የአፍሪካ ቀንድ ልዩ መልእክተኛ እንዲሆኑ የሾሟቸው አምባሳደር ማይክ ሃመርን ነው። ላለፉት 5 ወራት ያህል በልዩ መልእክተኝነት ቦታው ላይ የቆዩት አምባሳደር ዴቪድ ሳተርፊልድም ኃላፊነታቸውን ለማስረከብ ሽር ጉድ እያሉ ነው። ብሊንከን የአዲሱ መልእክተኛ ሐመር ሹመት አሜሪካ ለአካባቢው ዲፕሎማሲያዊ አስተዋጽኦ ለማበርከት ያላትን ቁርጠኝነት ያመለክታል ብለውታል። በኢትዮጵያ ውስጥ ወደ ሰላም፣ የጋራ ደህንነትና ሁሉንም የአገሪቱን ዜጎች ወደ ብልጽግና የሚያደርስ ሁሉን አቀፍ ፖለቲካዊ ውህደትን መደገፍ ትኩረት የሚሰጠው መሆኑን ነው ብሊንከን ደጋግሞ የሚናገሩት። አዲሱ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሐመር በዲሞክራቲክ ኮንጎና ቺሊ ውስጥ የአሜሪካ አምባሳደር ሆነው የሰሩ ሲሆን በውጭ ጉዳይ መስሪያ ቤትና በዋይት ሀውስ ውስጥ በተለያዩ ኃላፊነቶች ላይም አገልግለዋል። አሜሪካ በሰሜን ኢትዮጵያ ጦርነት ከተቀሰቀሰ ከጥቂት ወራት በኋላ መጀመሪያ የሕግ መወሰኛ ምክር ቤት አባል የሆኑትን ክሪስ ኩንስን በመላክ የጀመረችው ጥረት 2 ዓመት ባልሞላ ጊዜ ውስጥ ሶስት ጉምቱ አምባሳደሮች ተቀባብለውታል። በትግራይ ውስጥ ጦርነቱ ከተቀሰቀሰ በኋላ ባሉት ጥቂት ወራት ውስጥ ዋነኛ አሳሳቢ ጉዳይ የነበረው የሰብአዊ እርዳታ አቅርቦትና ጦርነቱ በአፍሪካ ቀንድ የሚያስከትለው ቀውስ እንደሆነ ያሰጋቸው ፕሬዝዳንት ጆ ባይደን በቀዳሚነት መልእክተኛቸው አድርገው የላኩት ሴናተር ክሪስ ኩንስን ነበረም። ለአጭር ጊዜ የፕሬዝዳንት ባይደን የአፍሪካ ቀንድ መልእክተኛ ሆነው የሰሩት ክሪስ ኩንስን በመተካት አሜሪካ በኢትዮጵያና በአካባቢው ባሉ ሀገራት ውስጥ ያሉ ጉዳዮችን በቅርበት እንዲከታተሉ አምባሳደር ጄፍሪ ፌልትማንን ልዩ መልእክተኛ አድርጋ የሾመችው ባለፈው ዓመት ሚያዝያ ወር መጨረሻ ላይ ነበረም። በወቅቱ ፌልትማን የአፍሪካ ቀንድ ልዩ መልእክተኛ ሲሆኑ በተለይ በኢትዮጵያና በዙሪያ ስላሉ ሁኔታዎች የተለየ ትኩረት እንደሚሰጡ የአሜሪካ ውጭ ጉዳይ መስሪያ ቤት አመልክቶ ነበረም። በዚህ መሰረት በኢትዮጵያ ሰሜናዊ ክፍል ስላለው ጦርነት እንዲሁም በአገሪቱ ስላለው ተለዋዋጭ ሁኔታ፣ ከሱዳን ጋር ስላለው የድንበር አለመግባባት እንዲሁም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያለው ውዝግብ የልዩ ልዑኩ ቀዳሚ ስራ ይሆናል ተብሎ ነበረም። የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ሆነው ለ9 ወራት የቆዩት ፌልትማን በተለይ በሰሜን ኢትዮጵያ የሚካሄደው ጦርነት እልባት እንዲያገኝ ወደ አፍሪካ ቀንድ ሀገራትና መካከለኛው ምስራቅ ተደጋጋሚ ጉዞ አድርገው ነበረም። አምባሳደሩ ፌልትማን ጠቅላይ ሚኒስትር አብይን ጨምሮ ከፍተኛ የኢትዮጵያ ባለስልጣናትን በአዲስ አበባ፣ የህወሓት ተወካዮችን ደግሞ በኬንያ ናይሮቢ ውስጥ አግኝተው ማነጋገራቸውን ከስንብታቸው በፊት ዋሽንግተን ላይ ተናግረው ነበርም። ይሁን እንጂ ፌልትማን እንደ ጥረታቸው በትግራይ ጦርነት ተሳታፊ የሆኑ አካላትን በጠረጴዛ ዙሪያ ለንግግር እንዲቀመጡ በማድረግ ጦርነቱን የሚያስቆም ውጤት ማስገኘት አልተቻላቸውም። አምባሳደር ጄፍሪ ፌልትማንን በመተካት የአፍሪካ ቀንድ ልዩ መልእክተኛ በመሆን ኃላፊነቱን የተረከቡት ሌላው ጉምቱ የአሜሪካ ዲፕሎማት አምባሳደር ዴቪድ ሳተርፊልድ ናቸው። በጥር ወር ላይ የአፍሪካ ቀንድ ልዩ መልእክተኛ በመሆን የተሰየሙት በቱርክ የአሜሪካ አምባሳደር ሆነው ያገለገሉት ዴቪድ ሳተርፊልድ በመካከለኛው ምስራቅ ዲፕሎማሲ ዙሪያ ለ4 አስርተ ዓመታት የዘለቀ ልምድ እንዳካበቱ ይነገርላቸዋል። ሳተርፊልድ በስራቸው መጀመሪያ ላይ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ ከሆኑት ሞሊ ፊ ጋር በመሆን ወደ አዲስ አበባ፣ ካርቱምና ሪያድ በመጓዝ ውይይት ማድረጋቸው ይታወሳል። ከዚያም በኋላ ልዩ መልእክተኛው አምባሳደር ዴቪድ ሳተርፊልድ ወደ ኢትዮጵያ ለ2 ቀናት በመምጣት ከኢትዮጵያ መንግስት ባለስልጣናት፣ ከተባበሩት መንግስታት ኃላፊዎችና ከሰብአዊ እርዳታ አቅራቢ ድርጅቶች ጋር ተወካዮችም ጋር ውይይት አድርገው ነበረም። ለ5 ወራት ያህል የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ሆነው ያገለገሉት አምባሳደር ዴቪድ ሳተርፊልድ እንደ ቀዳሚዎቻቸው ሁሉ በተልዕኳቸው ይህ ነው የሚባል ውጤት ሳያስገኙ ቦታቸውን ለአምባሳደር ማይክ ሀመር እንደሚያስረክቡ የአገሪቱ የውጭ ጉዳይ ሚኒስቴር መስሪያ ቤት አመልክቷል። አሜሪካ ጦርነቱ በድርድር መቋጫ እንዲያገኝ ልዩ መልእክተኛ በመሰየም ከኢትዮጵያ ባለስልጣናት ጋር ግንኙነት ስታደርግ ቆይታለች። ከ5 ወራት በኋላ 2 ዓመት የሚደፍነው የሰሜን ኢትዮጵያው ጦርነት መቀስቀሱን ተከትሎ አሜሪካ በያዘችው አቋምና በወሰደቻቸው እርምጃዎች ምክንያት ከኢትዮጵያ መንግስት ጋር የነበረው መልካም ግንኙነት ሻክሮ ቆይቷል። ከጦርነቱ መቀስቀስ ከጥቂት ወራት በኋላ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙት የአገሪቱ ጉምቱ ዲፕሎማቶች በአፍሪካ ቀንድ በተለይም በኢትዮጵያ ውስጥ ባለው ጦርነት እንዲሁም በሱዳን ፖለቲካዊ ቀውስ ላይ መፍትሄ ለማስገኘት ያግዛሉ ተብሎ ቢጠበቁም ሳይሳካላቸው ቆይቷል። በኢትዮጵያ ሰሜናዊ ክፍል የሚካሄደው ጦርነት እስከ ታህሳስ ወር ድረስ ተፋፍሞ ቀጥሎ አሁን ጋብ ያለ ቢመስልም አሁንም ሌላ ዙር ጦርነት ይነሳል የሚለው ስጋት ግን እንዳለ ነው። የእነዚህ ሁነቶች መገጣጠምን ተከትሎ ጠቅላይ ሚኒስትሩ በናይጄሪያ በነበራቸው ቆይታ ከህወሓት ሰዎች ጋር ተገናኝተው ነበር የሚሉ መረጃዎች ሲናፈሱ የነበረ ቢሆንም መንግስት ግን ሐሰት ነው ብሎታል። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ጠቅላይ ሚኒስትሩ ወደ ናይጄሪያ የሄዱት ከህወሓት ሰዎች ጋር ለመገናኘት እንደሆነ ተደርጎ እየተሰራጨ ያለው መረጃ ውሸት መሆኑን ተናግሯል። የጠቅላይ ሚኒስትሩ የናይጄሪያ ጉብኝት ይፋዊ ጉብኝት መሆኑን የገለጹት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ከዚህ ውጪ እየተሰራጨ ያለው መረጃ ትክክል እንዳልሆነ ነው የሚናገሩት። በዛም ተባለ በዚህ ግን መንግስትና ህወሓት ንግግር ላይ ስለመሆናቸው ጥርጥር የለውም። ለዚህ እንደ ዋነኛ አስረጅ የምንጠቅሰው የኦሉሴጉን ኦባሳንጆን ንግግር ነው። ሰሞኑን መቀሌ የሰነበቱት የአፍሪካ ህብረት ተወካይ ኦሉሴጉን ኦባሳንጆ ከጠቅላይ ሚኒስትር አብይ አህመድ ጋር ባሌ ሮቤ ድረስ ተጉዘዋል። በአፍሪካ ቀንድ የህብረቱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ከጠቅላይ ሚኒስትር አብይ አህመድ ጋር ባሌ ሮቤ መግባታቸው አንድምታው ምን እንደሆነ ለመገመት ቢያስቸግርም በዚህ ድንገተኛ ጉብኝት ላይ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝና የዓለም ባንክ የኢትዮጵያው ተወካይ የሆኑት ኦስማን ዲዮን መገኘታቸው አንድ ከባድ ምክክር ስለመኖሩ ግን ጠቋሚ ነው። የኦባሳንጆ መቀሌና አዲስ አበባ መመላለስ ባስ ሲልም ጠቅላይ ሚኒስትሩን ተከትሎ ባሌ ሮባ ድረስ መጓዝና አሜሪካ ችላ ብላው የነበረውን ጉዳይ ዳግመኛ መቀስቀሷ እየመጣ ካለው ክረምት ጋር ተያይዞ መጪውን ጊዜ እንዳይገመት አድርገውታል። ህወሓቶች ለጦርነት ክረምትን ይመርጣሉ። የአየር ሁኔታው የአውሮፕላንና የድሮን ጥቃቶችን ስለሚቀንስላቸው ይህና መክንዮ ተንተርሰን መጪው ክረምት ሌላ ደም አፋሳሽ እልቂት ይከሰትበት ይሆን ብለን ስንሰጋ የነ ደብረ ጽዮንንም ለማይቀረው ጦርነት ተዘጋጁ የሚል ፉከራ ሰምተን ስንደነግጥ ሰንብተን አሁን ደግሞ የኦባሳንጆን ተስፋ ሰጭ የድርድር ወሬና የአሜሪካ ትኩረት መጨመርን ስናይ ወቅቱን እንዲህ ነው ብሎ ለማለት እጅግ አስቸጋሪ ያደርገዋል። ውድ ቤተሰቦቻችን፣ ግራም ነፈሰ ቀኝ ግን ኢትዮጵያ ሰላም፣ ልጆቿም እረፍት ናፍቀዋል። ሱዳንና ግብፅ ከሚጎስሙልን የጦርነት ነጋሪት ሳንላቀቅ የጀመርነው የጓዳችን ጉድ አለቅጥ ተራዝሞ እዚህ ለመድረሱ የሁላችንም መጥፎ አመል ተጠያቂ እንደሆነ ሁሉ ነገ ለምንናፍቀው ሰላምና መረጋጋትም የሁላችንም ድርሻ ወሳኝ ነው። የዛሬውን አበቃን። ስለ አብሮነታችሁ እጅግ አድርገን እያመሰገንን በዚሁ እንሰናበታችኋለን።